በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ እስጢፋኖስ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በጥቅምት 17 ቀን የሚነበበው የቅዱስ እስጢፋኖስ ገድል ይህ ነው። ጸሎቱና አማላጅነቱ ከሁላችን የክርስቲያን ወገን ጋር ይሁን አሜን። ክፍል 1። ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገና በአብ ቀኝ ከተቀመጠ በኋላ እንዲህ ሆነ። ክቡራን ሐዋርያት በዕለተ እሁድ ያይደለ ለኢየሩሳሌም የሰንበት መንገድ የአንድ አፍታ ሩጫ ያህል የራቀ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። በኢየሩሳሌምም አውራጃ ቅዱስ ወንጌልን መስበክ ጀመሩ። ፈጽመው በዙ፣ ከፍ ከፍም አሉ። ድንቅ ድንቅ ስራዎችንና ታምራትን በጌታችን በኢየሱስ ክርስቶስ ስም ያደርጉ ጀመር። ከረሃዎስ ወገን የሆነ ስሙ ስምዖን የሚባል ሰው በኢየሩሳሌም ነበረ። የሚስቱም ስሟ ሐና ነበር። እርሱም እግዚአብሔርን ከሚፈሩ ከነቢያትና ከጻድቃን ወገን ነበር። ከእግዚአብሔር የሚደረገውንም የእስራኤልን ድህነት ያለማቃለል የአምላኩንም ሕጎች በመጠበቅ ተስፋ ያደርግ ነበር። ሁለት ወንዶች ልጆችም ነበሩት። ከእነርሱም አንዱ ይሁዳ፣ ሁለተኛውም እስጢፋኖስ ወይም አስተፓኖስ ይባሉ ነበር። ይህም እስጢፋኖስ ተነስቶ ወደ ሐዋርያት በመሄድ ከእነርሱ ጋር ይገባና ይወጣ ጀመር። በፊታቸውም የቅዱሳንን መልእክት ያፋጥን ነበር። ደግ የዋህ ታማኝም ሰው ሆነ። የእግዚአብሔርም ጸጋ በላዩ ላይ አደረበት። በስልጣንም ይናገር ጀመር። ቀራጮች አይሁድ፣ ዮናናውያንና ሮማውያንም የሃይማኖትን ነገር ከእርሱ ይሰማሉ። ጌታችን ኢየሱስ ክርስቶስን በማመን መጽናቱን ይመለከታሉ። እርሱም ከሁሉ አውራጃ ብዙዎችን ከስህተት ወደ በጎ ምግባር ይመልሳቸው ነበር። በዚያን ጊዜ ብዙ ሰዎች ከሁሉም አውራጃዎች ከእርሱ የሃይማኖትን ነገር ሊሰሙ መጡ። የመጡትም ከበይረጦስ፣ ከመቄዶንያስ፣ ከተሰሎንቄያ፣ በሁለቱ በይሁዳ ወንዞች መካከል ካሉት ሰዎችና ከቀጰዶቅያ፣ ከጳንጦስም፣ ከእስያ፣ ከአፍራንጊያ፣ አፍራንጊያ ማለት አፍሪካ ማለት ነው፣ ከቀንቁልያ፣ ከግብፅ፣ ከሎንያ ምድር ነው። አይሁድና የአረብ መኳንንቶች ሁሉም የሃይማኖትን ትምህርት ከቅዱሳን ሐዋርያት ሊሰሙ ተሰበሰቡ። በእግዚአብሔርም ወራቶች ደቀ መዛሙርት ፈጽመው በዙ። በዕብራውያን ሰዎችና በዮናናውያን ሰዎች መካከልም ክርክር ሆነ። አባት እናት ስለሞቱባቸው ልጆችና ረዳትም ስለሌላቸው መበለቶች አገልግሎት ያዝኑ ነበርና። በዚያን ጊዜም የክርስቶስ አገልጋዮች የሆኑ 12ቱ ሐዋርያት ማኅበሩን ወይም ምዕመናንን ጠሩ። እንዲህም አሏቸው፦ የሚበላ ማዕድን ለማዘጋጀት ብለን የእግዚአብሔርን ነገር መተው ፈጽሞ አይገባንም። ለወንድሞች ምግብን ሊሰሩና ሊያዘጋጁ ለዚህ አገልግሎት ባለአደራዎች የሆኑ ዘንድ መንፈስ ቅዱስ ከሞላባቸው ወንድሞች ለዚህ ማዕድ ስራ የሚሆኑትን ሰባት ሰዎች ምረጡ እንጂ አሏቸው። እኛ ግን ለጸሎትና ቃሉን ለማዳረስ ከሁሉም ፈጽመን የተለየን እንሁን። ይህንም ምክር ሁሉም አንድ ሆነው በደስታ ተቀበሉት። የክርስቶስ እውነተኛ ምስክር የሆነው እስጢፋኖስ፣ ጵሮኮሮስ፣ ፊልጶስ፣ ኒቃሮና፣ ጢሞና፣ ጳርሜናና ኒቆላዎስ አንጾኪያዊ የተባሉትን ሃይማኖታቸው የጸና ሰባት ወጣቶችን መረጡ። በሐዋርያት ፊትም አቆሟቸው። ሐዋርያትም በሰባቱ ተመራጮች ላይ እጃቸውን ጭነው ጸለዩ። በእነዚህም በልቡናቸው ውስጥ የእግዚአብሔር ቃል ከፍ ከፍ አለ። የደቀ መዛሙርቱ ቁጥርም በኢየሩሳሌም እጅግ በዛ። ከጻፎችና ከሌሎችም ሕዝቦች ብዙዎች የሃይማኖትን ነገር ከከበረ ከእስጢፋኖስ ይሰሙ ነበር። እርሱም እውነተኛ መንፈስ ከተሞላበት ትሕትና ጋር በደስታ በፍቅር ያስተምራቸውና ያጸናቸው ነበር። ያለ ማዳላትና ያለ እጅ መንሻም እንግዳን መቀበል የሚወድ ነበር። ከክፉ ስራዎች ሁሉ ይርቅ ነበር። ለሁሉም ወንድሞች በጎ ነገርን ያደርግ ነበር። መልካም ስራን ከመስራትም ወደ ኋላ አይልም ነበር። ለእውነተኞች ሰዎች ልትሰጥ በተዘጋጀችው ተስፋ ደስ የሚለው ለእግዚአብሔር የሚቀና መንፈስ ቅዱስን የተላበሰ የተዋሃደ ሆነ። በሁሉም ፈተናዎች ትዕግስተኛ፣ ጸሎትን አዘውታሪ፣ ለባልቴቶችና እናት አባት ለሞቱባቸው ለቅዱሳን ሐዋርያት ተላላኪ፣ ባልንጀራን የሚወድ ነበር። የሚረግመውን ይመርቅ ነበር፣ የሚጠላውንም ይወድ ነበር። ክፉንም በክፉ አይቃወምም ነበር። የመንፈስ ቅዱስ እውቀትና ማስተዋል የሞላበት ነበር። በሕዝቡም ዘንድ ድንቅ ድንቅ ታምራትና ኃይልን ያደርግ ነበር። ቅዱስ እስጢፋኖስም በሕዝብ መካከል ድንቅ ድንቅ ኃይልና ታላላቅ ታምራትን ሊያደርግ ወደደ። ከእነርሱም ርኩሳን መናፍስትን ያስወጣ ነበር። በጌታችን በኢየሱስ ክርስቶስ ስም ካልሆነ በቀር እንዲናገሩ አይተዋቸውም፣ አያሰናብታቸውም ነበር። ልዩ ልዩ የሆነውን ደዌና ሕማም ያድን ነበር። በስራው ሁሉ ሁለት ጊዜ አይናገርም ነበር። አንድ ጊዜ ብቻ በመናገር ከልዩ ልዩ በሽታቸው ሁሉ ያድናቸው ነበር እንጂ። መንፈስ ቅዱስም የመላበት ሆነ። ፊቱም እንደ ፀሐይ ብርሃንና እንደ እግዚአብሔር መልአክ ያበራ ጀመር። ልቡም በመንፈስ ቅዱስ የጸና ነው። ጽኑ ኃያል ነበር። ወደ እርሱ የሚመጣውንም ሁሉ በፍቅርና በየዋህነት በትዕግስትና በቀና ነገር ይቀበለው ነበር። የተሰበሰቡትንም አስተምሮና መክሮ ወደ ጌታችን ወደ ኢየሱስ ክርስቶስ እውነተኛ ሃይማኖት ይመልሳቸዋል። ሕዝቡም ሁሉ ነገሩን በፍጹም ደስታና በጥንቃቄ ከእርሱ ይሰሙ ነበር። ወደ እውነተኛይቱም ሃይማኖት ይገቡ ነበር፣ ከእርሱም ይረዱ ነበር።
ከክፉ ነገሮችም እንዲርቁ ያስተምራቸው ነበር። እንዲህም ይላቸዋል፦ በጌታችንና በአምላካችን በኢየሱስ ክርስቶስ ቅዱስ ወንጌል የሚያምን ሰው ሁሉ እርሱ ክርስቶስ በንጹሕና በክቡር ደሙ በዋጃት ቤተ ክርስቲያን ጥላ ስር ይኖራል። ርጉምና ርኩስ የሆነ የሰይጣንን ክፉዎች ስራዎችም እንዲተዉ ያዛቸዋል። እነዚህም የሰይጣን ስራዎች የሚባሉት ከኃጢአት ሁሉ የሚበልጥ ዝሙት፣ ሰውን መግደል፣ የሰውን ንብረት መስረቅ፣ መርከስ፣ ሰውን ማማት፣ ማጣላት፣ መቅናት፣ መዋሸት፣ የኃጢአት ሁሉ መሰረት የሆነ መስከር፣ ክፋት፣ መሳለቅ፣ ምቀኝነት፣ በትዕቢት ከእግዚአብሔር ሳይሰጥ ከፍ ያለ ክብርን መምረጥ ናቸው። የእግዚአብሔር መቅሰፍት በእነዚህ ሁሉ ምክንያት እነዚህን ክፉ ስራዎች ባደረጋቸው ላይ በእውነት ይመጣል። እነዚህን በመሳሰሉት ሁሉ ሰዎችን ይገስጻቸውና ያረጋጋቸው ነበር። በዚያም ጊዜ ሆዱን የተነፋና እጅግም በክፉ ደዌ የተያዘ ሰውን ተሸክመው ወደ እርሱ አመጡ። ከቅዱስ እስጢፋኖስ እግር በታችም አስቀመጡት። እንዲህም ብለው ስለዚያ በሽተኛ ለመኑት፣ ካለበት የሚያስጨንቅ ደዌ አድነው አሉት። ቅዱስ እስጢፋኖስም የእነዚያን ሰዎች እምነትና የበሽተኛውንም ሰው እምነት ባየ ጊዜ በበሽተኛው በሆዱና በጆሮው ላይ በመስቀል አምሳል በሽተኞችን የሚያድን ጌታችን ኢየሱስ ክርስቶስ ይፈውስህ ብሎ አማተበበት። በዚያን ጊዜ የበሽተኛው ሆድ ተሰነጠቀና ከብዙ ደም ጋር የተቀላቀለ መግል ፈሰሰ። ሽታውም በጣም የከረፋ ነበር። ወዲያውም ስጋው እንደነበረ ሆነ፣ ሆዱም ፈጽማ እንደ ቀድሞዋ ሆነች። የጉባኤውም አዛዥ አቅርባ ይህን ባየ ጊዜ የጉባኤውም አዛዥ አቅርባ ይህን ባየ ጊዜ በቅዱስ እስጢፋኖስ አምላክ እርሱም ቤተሰቦቹም አመኑ። በሽተኞችን በሚያድን በጌታችን በኢየሱስ ክርስቶስ ስምም ጸኑ። ብዙዎች ወንዶችና ሴቶች አመኑ። ብዙዎች ምዕመናንም የጌታችንን የኢየሱስ ክርስቶስን ስም በኢየሩሳሌም ከፍ ከፍ ያደርጉ ነበር። ከካህናትም ብዙዎቹ የቅዱሳን ሐዋርያትን ትምህርት ሊሰሙ ይወዱ ነበር። ከአይሁድም ብዙዎቹ ተሰብስበው የሃይማኖትን ነገር ይማሩ ነበር። የእግዚአብሔር ቃልም እጅግ ጸናች። አንድ ቀንም የከበረ እስጢፋኖስ የእግዚአብሔርን ቃል ሲያስተምራቸው ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ መነሳትም ምስክር ሲሆናቸው አንዱ ከኤፌሶን ሰዎች የሆነ ስሙ አርዳማዎስ የተባለና ሌላው ከቀጰዶቅያ የሆነ ስሙ ናኦስ የሚባል ሁለት ጠንቋዮች ወደ እርሱ መጡ። ናኦስም መለሰ ቅዱስ እስጢፋኖስን አርሚስ አስተውዳር አርደሚስና አያስ በተባሉ አማልክት ስም የምታደርጋቸውን ድንቅ ድንቅ ታምራት ታስተምረኝ ዘንድ እወዳለሁ አለው። የተመረጠ ቅዱስ እስጢፋኖስም መለሰ እንዲህም አለ፣ እኔ የማደርጋቸው ታምራቶች በሰዎች እጅ ከተሰሩ ከምድር አማልክት አይደሉም። ሰማይንና ምድርን፣ ውሃዎችንና ባህሮችን፣ የዱር አራዊቶችንና በሕይወት የሚኖረውን ሁሉ በፈጠረ በእግዚአብሔር ኃይል ወይም ስልጣን የተደረጉ ናቸው እንጂ። እኔ የንጉሶች ንጉሥ የጌቶች ጌታ የአማልክት አምላክ የሆነ የጌታችን የኢየሱስ ክርስቶስ ባሪያ ወይም ባለሟል ነኝና። የደብረ ታቦር በዓልም ነበርና ይህን ሲያስተምራቸው ብዙ ሰዎች ወደ እርሱ መጡ። በዚያም ለምጽ ያለበት ሰው ወደ ቅዱስ እስጢፋኖስ መጣና ጌታዬ ሆይ፣ እኔ ከጉባኤ የተለየሁ ነኝና ሰውም ባየኝ ጊዜ እጅግ አዝናለሁ አፍርም አለሁና ስጋዬን ልትመለከትና ልታድነኝም ከአንተ ዘንድ መዳንን እፈልጋለሁ አለው። ቅዱስ እስጢፋኖስም የበሽተኛውን እምነት ባየ ጊዜ እጁን ዘረጋ፣ በመስቀልም አምሳል በስጋው ላይ አማተበ፣ እንዲህም አለ፦ ስለ እኛ በተሰቀለው በጌታችን በኢየሱስ ክርስቶስ ስም ዳን፣ ከዚህም ለምጽ ንጻ። ያም ለምጻም በሽተኛ ከለምጹ እንደ ነጻ ባየ ጊዜ ከቅዱስ እስጢፋኖስ እግር ስር እንዲህ እያለ ሰገደ። በአገልጋይህ በቅዱስ እስጢፋኖስ እጅ መዳንንና ጤንነትን የሰጠኸኝ የሰማያትና የምድር ጌታ አዳኝ ኢየሱስ ክርስቶስ ሆይ አመሰግንሃለሁ እያለ። ቅዱስ እስጢፋኖስም እንዲህ ብሎ መለሰለት፣ ልጄ ተነስ፣ እምነትህ አድንሃለች አለው። ጠንቋዩና ናኦስም ይህን ባየ ጊዜ አንተ በአምላክህ ስም ጠንቋዩና ናኦስም ይህን ባዩ ጊዜ አንተ በአምላክህ ስም ለምጻሙን ሰው ካዳንከው እኔም ጠንቋዩ ናኦስም ይህን ባየ ጊዜ አንተ በአምላክህ ስም ለምጻሙን ሰው ካዳንከው እኔም ደግሞ በአምላኬ ስም እንደዚህ ያለ ተአምርን አደርጋለሁ አለ። ያን ጊዜም ያ ጠንቋይ በሬን አቀረበና ቀስ ብሎ በጆሮ ሹክ አለው። ያን ጊዜም ያ በሬ ከሁለት ተሰነጠቀ። ሚዛንንም ወስዶ ሁለቱንም ክፍሎች መዘናቸው። ፈጽሞ ያለ መጉደልና ያለ መጨመር ሁለቱም እኩል ሆነው አገኛቸው። የተሰበሰቡትም ይህን ባዩ ጊዜ እምነታቸው ጎደለ፣ በልባቸውም ተጠራጠሩ። ቅዱስ እስጢፋኖስም እንዲህ አላቸው፣ ይህ የአማልክቶች ማሳሳት ይህን በሬ እስከ ማጥፋት ድረስ ምንድን ነው? ይህ ጠንቋይ አምላኬ የፈጠረውን ይህን በሬ በጥበቡ ከገደለውስ ይጸልይና ዳግመኛ ያድነው፣ ካላዳነው ግን እኔ በጌታዬ ስም አስነሳዋለሁ አላቸው። ከዚህም በኋላ ያ ጠንቋይ ያንን በሬ ለማስነሳት ይደክም ጀመረ። ነገር ግን በምንም ነገር መልሶ ሊያስነሳው አልቻለም። በዚህም ጊዜ ቅዱስ እስጢፋኖስ በመንፈስ ቅዱስ ኃይልን ተመልቶ ፊቱን ወደ ምስራቅ መልሶ እንዲህ እያለ ጸለየ። የሕያው እግዚአብሔር ልጅ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ የዘላለም ፈጣሪ የማትሞት አንተ ነህና እኔንም ለአንተ አገልጋይህ እንድሆን የተዘጋጀሁ ያደረግከኝ ዛሬ ልመናዬን ስማኝ፣ ከአንተም ዘንድ የለመንኩትንም ጸሎቴን ፈጽምልኝ። ይህንን በሬ ፍጹም ሕያው አድርገህ በሕዝቡ ሁሉ ፊት አንሳው፣ ሁላቸው የሁሉ ሕይወት በአንተ እጅ እንደሆነ ያምኑ ዘንድ። አንተ ልዑል ነህና ከሰማያትና ከምድር በላይ ነህ። አንተ የአማልክት አምላክ በአንድነትህ አንድ አምላክ ስለሆንህ ኃይል ስልጣን አለህ። በምስጋና ፈጽመህ የተመሰገንህ፣ በክብርህ የከበርህ፣ በጌትነት ልዑለ ባህሪ የሆንህ፣ የሰላምህ ሰላማዊ፣ በይቅርታህ ብዛት ይቅር ባይ የሆንክ፣ በመድኃኒትነትህ የምታድን፣ በጌትነትህ ገናና የሆንክ፣ በግርማህ የምታስፈራ፣ በስጦታህና በበጎ ሀብትህ ጸጋን የምትሰጥ፣ እንዳንተ ያለ ለጋስ የሚሰጥ የለም። ማንም የሚመስልህና የሚስተካከልህም የለም። አንተ የሁሉ ፍጥረት ፈጣሪ ነህ። ነፍስ ላላቸው ነፍስ ለሌላቸውም፣ በደመ ነፍስ ለሚንቀሳቀሱትም፣ ለእንስሳት፣ ለወፎች፣ ለዱር አውሬዎች፣ በውሃ ውስጥ ለሚንቀሳቀሱትም አንተ ፈጣሪ ነህ። እነዚህ ሁሉ ፈጽሞ ለጌትነት የሚገዙ ናቸው። አንተ የሁሉ ፈጣሪ ስለሆንክ ሁሉንም የምትመግብ ነህና የመግደልና የማዳን ስልጣን በእጅህ ነው። ከቸር አባትና ማሕየዊ ከሚሆን ከመንፈስ ቅዱስ ጋር ምስጋናና ክብር ለአንተ ይሁን ከዛሬ ጀምሮ እስከ ዘላለሙ ድረስ። የሰማዕቱ ጸሎትና አማላጅነት ከዛሬ ጀምሮ ለዘላለሙ በሁላችን ላይ ይደር፣ አሜን። አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን የሰማዕቱ የቅዱስ እስጢፋኖስ አምላክ ልዑል እግዚአብሔር ክብር ምስጋና ለእርሱ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። ሰማዕቱ ቅዱስ እስጢፋኖስ ሆይ ከመከራ ሥጋ ከመከራ ነፍስ ሰውረን፣ እኛ ባጎደልን ምስጋናህን ውዳሴህን ሞልተህ ተቀበልልን። ከአምላካችን ከልዑል እግዚአብሔር አማልደህ አስምረን፣ ኃይለ አጋንንትን አርቅልን፣ ጉባኤያችንን ባርክልን፣ ቤተሰቦቻችንን ጠብቅልን፣ ሀገራችን ኢትዮጵያን ጽኑ ሰላም አድርግልን፣ ያለንበትንም ሀገር ሰላም አድርግልን። ከመከራ ሥጋ ከመከራ ነፍስ ሰውረን፣ ጉባኤያችንን ባርክልን። በጸሎትህ እኛን አትርሳን፣ ከክፉ ነገር ሁሉ ጠብቀን፣ በረድኤትህ ከእኛ ጋር አሁን ዛሬም ዘወትርም ለዘላለሙ አሜን። አምላካችን ቅዱስ እግዚአብሔር ሆይ የቅዱስ እስጢፋኖስ ረድኤቱን በረከቱን ጣዕመ ፍቅሩን አሳድርብን። ሰላም እንዳሳደርከን ሰላም አውለን፣ ሰላም ያዋልከን አምላካችን ሰላም አሳድረን፣ ኃይለ አጋንንትን አርቅልን፣ ጉባኤያችንን ባርክልን፣ ቤተሰቦቻችንን ጠብቅልን፣ ሀገራችን ኢትዮጵያን ጽኑ ሰላም አድርግልን፣ ሕዝቦቿን ከስደት ከረሃብ ከጦርነት ጠብቅልን። እክለ በረከትን ዝናመ ምሕረትን ለምድሪቷ ለሕዝቦቿም ሰላምና ፍቅሩን አድልልን። ቸሩ አምላካችን ቅዱስ እግዚአብሔር ሆይ አቤቱ የቀደመ በደላችንን አታስብብን፣ ይቅርታ ፈጥኖ ይደረግልን። ቅዱሳን መላእክትን በጽርሐ አርያም፣ ጻድቃንን በገዳም፣ ሰማዕታትን በደም፣ ነቢያትና ሐዋርያትን በአጽናፈ ዓለም ያጸና አምላካችን ቅዱስ እግዚአብሔር ሆይ እኛንም በሃይማኖት በምግባር አጽናን፣ የጠፉትንም በቸርነት መልስልን። የእመቤታችን የእናታችን የቅድስት ድንግል ማርያም ረድኤት በረከቷን ጣዕመ ፍቅሯን አሳድርብን። አቤቱ አምላካችን ሆይ በዳግም ምጽአት በመጣ ጊዜ ወደ መንግሥትህ የበቃን አድርገን። ቅዱሳን መላእክትን በጽርሐ አርያም፣ ጻድቃንን በገዳም፣ ሰማዕታትን በደም፣ ነቢያትና ሐዋርያትን በአጽናፈ ዓለም እንዳጸናህ እኛንም በምግባር በሃይማኖት አጽናን። የታመሙትን በአልጋ ቁራኛ በዳኛ ተይዘው የሚጨነቁትን በየቤታቸው በየሆስፒታሉ በየመንገዱ በየጸበል ቦታው ወድቀው ያሉትን በዲያብሎስ እስራት የተያዙትንም በምሕረት እጅ ዳስሰህ ፈውስልን። በጸሎታችሁ አስቡን አትርሱን ያሉትን ጸጋ ዘአብን፣ ወለተ ኢየሱስን፣ ወለተ ማርያምን፣ ፍቅርተ ማርያምን፣ ሕፃን አርሴማን በቸርነት ዳስሰህ ፈውስልን። አምላካችን ሆይ ነፍሳተ ሙታንን ማርልን፣ ቤተሰቦቻችንን ጠብቅልን፣ ሕያዋንን ጠብቅልን፣ እኛንም ከመከራ ሥጋ ከመከራ ነፍስ ሰውረን። አምላካችን ቅዱስ እግዚአብሔር ሆይ ቤተ ክርስቲያናችንን ጠብቅልን፣ አጽራረ ቤተ ክርስቲያን አስታግስልን፣ ገዳማቱን፣ አድባራቱን፣ መካናቱን ሁሉ ጠብቅልን። አቤቱ ቸሩ አምላካችን ቅዱስ እግዚአብሔር ሆይ የቀደመ በደላችንን አታስብብን። በምርኮ በስደት በጦርነት በተለያየ ጸዋትወ መከራ ያሉትን ወገኖቻችንን በቸርነት አስብልን። አምላካችን ቅዱስ እግዚአብሔር ሆይ አቤቱ ዘመኑን የፍስሐ የሰላም የጤና የበረከት ዘመን አድርግልን። ቸሩ አምላካችን ቅዱስ እግዚአብሔር ሆይ ሀገራችን ኢትዮጵያን ጽኑ ሰላም አድርግልን። አቤቱ ሕዝቦቿን ከስደት ከረሃብ ከጦርነት ጠብቅልን። እክለ በረከትን ዝናመ ምሕረትን ለምድሪቷ ለሕዝቦቿም ሰላምና ፍቅሩን አድልልን። ያለንበትንም ሀገር ሰላም አድርግልን። ለዓለም ሁሉ ሰላሙን አድለው። አቤቱ አምላካችን ቅዱስ እግዚአብሔር ሆይ በዳግም ምጽአት በመጣ ጊዜ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ ከምትላቸው ከጻድቃን ቅዱሳን ጋር ትደምረን ዘንድ በቸርነት ለመንግስት የበቃን ታደርገን ዘንድ አሁንም ቅዱሱን ገናናውን ስምህን በእኛ በኃጥአን ባሮችህ አንደበት አንተ እንዳስተማርከን እንዲሁ ማለት እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።